الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል 22 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى قالت الخامسة አይሻ ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም ታሪካቸውን ካጫወቷቸው ሴቶች መካከል አምስተኛዋ አለች፣ ዘውጂ የኔ ባለቤት ኢንደኸለ ወደ ቤት ሲገባ ፈሂዳ እንደ አቦ ሸማኔ ይሆናል፣ የቤትን ነውር አይከታተልም። ወኢን ኸረጀ ከቤት ሲወጣ ደግሞ አሲዳ ከጀግንነት እንደ አንበሳ ይሆናል። ወላ የስአሉ አይጠይቅም፣ ዐማ ዐሂዳ ቤት ውስጥ ያቀረበውን የቤት አስቤዛ ለቤት ያደረገውን ወጪ ከመቼው ጨረሳችሁት እያለ አይጠይቅም አለች። ባለፈው ደርሳችን አይሻ ረዲየላሁ ዐንሃ ለነቢዩ ከነገሯቸው ነቢዩም ዓለይሂ ሰላቱ ወሰላም ቁጭ ብለው ካደመጧቸው የ11 ሴቶችን ታሪክ እስከ 4 ያለውን አይተናል። ይህ ሐዲስ ወይም ይህ ታሪክ ይህ ክታብ ውስጥ የተካተተበት ምክንያት ባልና ሚስት አንዱ ለሌላኛው ጊዜ መስጠት፣ ትኩረት መስጠት፣ ሐሳቡን ሲገልጽ ማድመጥ ትዳርን የተረጋጋ የሰከነ እንዲሆን ያለውን አስተዋጽኦ ለመግለጽ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያን ታላቅ ኃላፊነት ከመሸከማቸው ጋር የ11 ሰው ታሪክ ቁጭ ብለው ሰምተዋል። ባለቤታቸው አይሻ የነገሯቸው ሁሉንም በትክክል መስማት መረዳታቸውን የሚገልጽ ቃልም መጨረሻ ላይ ተናግረዋል። ታሪካቸውን ከሰሙ 11 ሴቶች የተሻለ የትዳር ሕይወት የነበራትን መርጠውም እኔ ላንቺ እንደሷ ነው እንደሷ ነኝ ብለዋል። አይሻም ኧረ እርሶ ከዛም የተሻሉ ነዎት ብለው በሁለቱ መሃል ያለውን መዋደድ መከባበር ገልጸዋል። አምስተኛዋ ባሏን አድንቃለች ከሌሎች በተቃራኒ። ሶስተኛ ሁለተኛ ላይ ያላቸው ከባላቸው ጋር ያላቸው ሁኔታ ግንኙነት ጥሩ እንዳልሆነ ገልጸዋል። መናገር የሚከብድ ነው ብለዋል። እስካሁን ካለፉት የተሻለ ታሪክ ያላት አምስተኛዋ ናት። አራተኛውም ጥሩ የሚባል ነው። ዘውጂ እንደኸለ ፈሂድ ኢኽተለፈ አልዑለማ ዑለሞች አስተያየታቸው ተለያይተዋል። ፊ ቀውል ልመርአቲ ሁና እዚህ ጋር ስለ ባሏ አምስተኛዋ ሴት የተናገረችውን በተመለከተ ሀል ሁወ ይህ ንግግሯ መሕሙሉን የሚፈሰር የሚተረጎም ነው ዐለል መድሒ ባሏን እያደነቀች ነው ተብሎ፣ አው ዐለ ዘሚ ወይስ እያወገዘች ነው ተብሎ ነው የሚፈሰረው የሚል የአመለካከት ልዩነት አለ አሉ። ፈቃለ ባዕዱሁም ከፊል ይሄን ሐዲስ ሸርሕ ያደረጉ ያብራሩ የሐዲስ ሊቃውንት ብለዋል፣ ወሰፈትሁ ቢልገፍላ እንደሚዘናጋ አይቶ እንዳላየ እንደሚሆን ዒንደ ድኹል ልበይቲ ቤት በሚገባበት ጊዜ እያንዳንዱን ነገር ይሄ ለምን ቀጠነ፣ ይሄ ለምን ወፈረ፣ ይሄ ለምን ተጣለ፣ ይሄ ለምን ተነሳ እያለ እንደማይጨቃጨቅ መግለጽ ነው የፈለገችው። ይህ ደግሞ ዐላ ወጅሂ ልመድሒ ለሁ ይሄን ያነሳቸው እሱም በማድነቅ ወጅህ መልኩ ነው። በሆነ ባልሆነው የሚጨቃጨቅ ባል ከባለቤቱ ጋር ጥሩ ግንኙነት አይኖረውም፣ መሰለቻቸት ይመጣል። ብልህ ማለት ሁሉን ነገር እንዳወቀ የሚያሳውቅ አይደለም። ብልህ ማለት አይቶ እንዳላየ የሚያልፍ ነው ተብሏል። የአስተዋይነት 9 አስረኛው አይቶ እንዳላየ ማለፍ ነው ተብሏል። አንድ ሰው አስተዋይ ነው የሚባለው እያንዳንዷን ነገር ተከታትሎ እርምጃ ሲወስድ ሲበቀል አይደለም።
አብዛኞቹን ነገሮች አይቶ እንዳላየ ሲያልፍ ነው፣ ሲያሳድር ነው። ችግሩን በተዘዋዋሪ ሲያክም ነው። ያጠፋን ሰው ሁሉ አጥፍተሃል፣ እንዲያደርግሃል፣ ከትዳር አጋርም ጋር ከልጆችም ጋር ከሰራተኛም ጋር በሁሉ ነገር ተጨቃጭቆ በሰላም መኗኗር አይቻልም። አንዳንዱ ይታለፋል፣ አንዳንዱ ከተደገመ እናገራለሁ ይባላል። አንዳንዱን ሰከን ባለ መንፈስ አጥፊ ከሚባለው አካል ጋር በመነጋገር መፍትሄ ይገኝለታል። አጥፊው ዝም ተብሎ ችግሩ ብቻ የሚፈታበት መንገድ ይፈለጋል። ሁሌ ወቀሳ ማብዛት ከሁሉም ሰው እንዲጣሉ ያደርጋል። ሰዎችን እወቅስ ነበረ። መጨረሻ ላይ ግን ሁሉንም ወቅሼ ወቅሼ ከዙሪያዬ ጠፍተው እስከሚወቀስ ተግባሩ እስከሚወገዝበት ተግባሩ እንኳ አብሮ የሚቆይ ሰው አጣሁ ብሏል ገጣሚ። ስለዚህ በዚህ አባባሏ ኢንደኸላ ፈሂዳ ቤት ሲገባ እንዳቦ ሸማኔ ይሆናል፣ አይቶ እንዳላየ ቀዝቀዝ ይላል፣ ያርፋል። ቀጥታ በትንሽ በትልቁ አይጮህም፣ ድምፁን አያሰማም። የተመደበለት ቦታ ላይ ገብቶ ያርፋል ለማለት ነው። ይሄ መድህ ነው፣ ጨቅጫቃ አይደለም ለማለት ነው። ወቂለ ሌላ ይሄን ሐዲስ ያብራሩ የሐዲስ ሊቃውንት ደግሞ ሌላ ተፍሲር ሲሰጡት ሸባህትሁ ባሏን የመሰለችው ነው የገለጸችው ነው። ፊ ሊኒሂ ከለስላሳነቱ አንጻር በስነ ምግባሩ በባህሪው ባያያዙ ለስለስ ያለ ሰው ነው። ወገፍለቲሂ አይቶ እንዳላየ ከማለፍ አንጻር ሸባህትሁ ገለጸችው መሰለችው ቢልፋህዲ በአቦ ሸማኔ ሊአነሁ ዩሰፉ ምክንያቱም የእንስሳትን ባህሪ በተመለከተ ጥናት ያደረጉ አዋቂዎች ከአቦ ሸማኔ ባህሪ አንዱ ዩሰፉ ቢልሐያ በአይናፋርነት ይገለጻል። አይናፋር ነው። ወቂለት ሸሪ ያን ያክል ተንኮለኛ አይደለም። ለራሱ ያስፈለገውን ነገር ለማግኘት እስከ ጥግ ሊሄድ ይችላል። ከእንስሳት ጋር ከአራዊት ጋር ባለው ግንኙነት ሸረኛ አይደለም። ወከስረቲ ነውሚ እንቅልፍ የሚያበዛም ነው። ተኝቶ ነው የሚውለው። ሲርበው ብቻ ነው ተነስቶ ሪዝቅ ፍለጋ በጭካኔ የሚንቀሳቀሰው። ስለዚህ ከዚህ አነጋገሯ የተፈለገው ባለቤቷ ለዘብተኛ ነው፣ በጉልበት የሚያምን አይደለም። እንደገና ደግሞ ከትዳር አጋሩ ጋር ከቤተሰቦቹ ጋር ባለው ግንኙነት ሙተጋፊል ነው፣ ጋፊል ሳይሆን። የሰው ልጅ ጋፊል መሆን ያስወቅሰዋል፣ ሙተጋፊል መሆን ደግሞ ያስመሰግነዋል። ጋፊል የተፈጥሮ ሞኝነት፣ ኋላ ቀርነት፣ ማሰብ አለመቻል ማለት ነው። ሙተጋፊል ሁሉን ነገር እያወቀ ዝም ማለት ያለበት ነገር ላይ ዝም የሚል ማለት ነው። ትንሽ በትልቁ ማይጨቃጨቅ ማለት ነው። ትንንሽ ነገሮችን የሚያልፍ ማለት ነው። ጠብዓን ተደራርበው ትልቅ እንዳይሆኑ ከመጠንቀቅ ጋር ሁሉም ነገር ይሄ ትንሽ ነው ተብሎ ከተናቀ ስር ይሰዳል፣ ያድጋል። እዚያ ደረጃ ሳይደርስ ችግር የለውም ይሄ ቀላል ነው ተብሎ የሚታለፈውን ማለፍ፣ መነጋገር የሚያስፈልግባቸው ነገሮችን ሰብሰብ እያደረጉ አንዴ መናገር፣ ይሄ ሙተጋፊል ይባላል። መናገሩ መፍትሄ ያመጣ የሚባልን ነገርም አውቀው እያወቁ እያወቁ ዝም ማለት ተጋፉል ይባላል። ወኢዛ ኸረጀ ይህ የቤት ባህሪው ነው። ቤት ሲገባ ለስላሳ ነው፣ ለዘብተኛ ነው፣ ዝምተኛ ነው። አይቶ እንዳላየ ያልፋል፣ ሐያ ያበዛል፣ ሸር ተንኮል የለበትም፣ እንቅልፍ ያበዛል፣ ያርፋል። እንቅልፍ መብዛት በራሱ የሚመሰገን ሆኖ አይደለም፣ ከሸር ስለሚያርቅ ነው፣ ከጭቅጭቅ ስለሚያርቅ። መተኛት በራሱ አንድ ጭቅጭቅን ግጭትን የሚቀንሱበት መንገድ ነው። ማይተኛ አፉ ይበላዋል፣ እጁ አያርፍም። ወጀዐልና ነውመኩም ሱባታ ተብሏል። የሰው ልጅ ሲተኛ ከብዙ መጥፎ ነገሮች ይርቃል። አላህን የማይፈራ ሰው የእሱ ጥሩ ሰዓቱ የዒባዳ ሰዓቱ እንቅልፍ ነው ማለት ይቻላል። አላህን የማይፈራ አላህን የማያውቅ ሰው የእሱ ጥሩ ሰዓት የእንቅልፍ ሰዓት። ምክንያቱም ሲተኛ አይዋሽም፣ ሐራም አያይም፣ ወደ መጥፎ አይሄድም፣ መጥፎ ነገር አያስብም።
ስለዚህ ቀልቡ ደረቅ የሆነ ከአላህ የራቀ ሰው የጋፍል ሰው ምርጥ ሰዓቱ የእንቅልፍ ሰዓት ነው። ክፉ ሰዓቱ ደግሞ ከእንቅልፍ ውጪ የሚያሳልፈው ሰዓት ነው። አይኑ ሐራም ያየ፣ ምላሱ ሐራም የተናገረ፣ ጆሮው አላህ የሚጠላውን እየሰማ፣ እግሩ ወደ መጥፎ እየሄደ፣ እጁ ወደ መጥፎ እየተሰነዘረ መጥፊያውን መቀበሪያውን የእሳቱ ጉድጓድ ይቆፍራል። ሲተኛ ሰላም ይሆናል። በተቃራኒው ደግሞ አላህን የሚያውቅ የሙእምን ጥሩ የማይባል ሰዓት ወይም በከንቱ የሚያልፍ የሚባል ሰዓት የእንቅልፍ ሰዓቱን ለቀጣይ ዒባዳ መጠናከርን አቅም ማግኘትን ነይቶ እስካልተኛ ድረስ ለቀጣይ ዒባዳ መጠናከርን አቅም ብርታት ማግኘትን አስቦ ከሆነ የተኛው ሙእምን አላህን የሚያውቅ ዲኑን የሚያውቅ ሰው በመተኛቱ አጅር ያገኛል፣ በመብላቱም አጅር ያገኛል። አቅም ለማግኘት ለዒባዳ ለመጠንከር ከሆነ የሚበላው የሚጠጣው የሚተኛው። አሻሂድ መተኛት በአንድ በኩል ብዙ ኸይር አለው። ሲተኙ እንጂ ማያርፉ ሰዎች ከነሱ ጣጣ ማይተርፉ ሰዎች አሉ። ስለዚህ ሸረኞችን አንድ ማሰሪያም ነው ማለት ነው። አሻሂድ እንቅልፍ ያበዛል፣ ጭቅጭቅ አያበዛም። ሸሩ ክፋቱ ትንሽ ነው። ሐያ ያበዛል፣ የቤት ነውርን አይከታተልም ማለት ነው የተፈለገበት። ወኢዛ ኸረጀ ይሄ የቤት ባህሪው ሲሆን ወደ ውጭ ሲወጣ የሲሩ በይነ ናስ በሰዎች መካከል ሲሆን ይሆናል እሱ ሚስለል አሰዲ ልክ እንደ አንበሳ ከጀግንነት ከደፋርነት ከግርማ ሞገስ አንጻር። ወቂለ በሌላ ተፍሲር ደግሞ ተብሏል ማዕናሁ ኢን ደኸለ አልበይታ ወደ ቤት ሲገባ ወተበ ዐለይሃ ባለቤቱ ላይ ዘሎ ይወጣል። ውቱበል ፋህዲ አቦ ሸማኔ እንደሚዘለው ለማለት ነው የተፈለገው። ይሄ ምን ማለት ነው? ኢሻረቱን ኢላ ከትረቲ ጂማዒሂ ለሃ ከባለቤቱ ጋር ብዙ ጊዜ ግንኙነት ያደርጋል፣ አልጋ ላይ ያሳልፋል ለማለት ነው። ይሄም የአቦ ሸማኔ የነብር አንድ መገለጫ ነው። ፈሂየ ቢዛሊካ ከዚህ የተፈለገው ቤት እንደገባ ወደ አልጋ ይቸኩላል ከሚለው መግለጽ የተፈለገው እሱ ከልክ ያለፈ የተቃራኒ ጾታ ፍላጎት አለበት ማለቱ ብቻ ሳይሆን ፈሂየ ቢዛሊከ መሕቡበቱን የባለቤቱን ተወዳጅነት መግለጽ ነው የተፈለገው። ለደይህ እሱ ዘንድ ባለቤቱን አብዝቶ ስለሚወድ ሲያገኛት ከእሷ ጋር አልጋ ላይ ማሳለፍ ይፈልጋል። ቢሐይቱ ላ የስቢሩ ዐንሃ መታገስ አይችልም። ኢዛ ረአሃ ባለቤቱን ሲያይ ያላቸው ግንኙነት ያማረ የተስተካከለ ነው ለማለት ነው። በመካከላቸው መዋደድ መኖርን ለመግለጽ ነው። መዋደድ ሲኖር ነው አብረው ባልና ሚስት የሚያሳልፉት። መሀል ላይ ጥላቻ ሲኖር ተቀራርቦ አይደለም በሩቁ መታየት አይፈልጉም። ወኢን ኸረጀ ከቤት ሲወጣ ደግሞ ካነ ይሆናል ፊል ኢቅዳሚ በደፋርነት ከፊት በመሆን ሚስለ አሰድ እንደ አንበሳ ይሆናል። ፈሪ አይሆንም፣ ጀግና ነው። ስለዚህ እስካሁን ባሳለፍናቸው ቂለ ቂለ በሌላ ተፍሲር ተብሏል የሚሉ አስተያየቶች ሁሉ ይህ አባባሏ زوجي إن دخل فهد وإن خرج أسد ولا يسأل عما عهد ምስጋና ነው ማለት ነው፣ ማድነቅ ነው ማለት ነው። وقيل ግን የተወሰኑ ጥቂት ሐዲሱን ያብራሩ ሊቃውንት ብለዋል። ويحتمل الذم ውግዘትም ሊሆን ይችላል፣ ባሏን ያወገዘችም ሊሆን ይችላል። إما من جهة ወይም من جهة أنه ከመሆኑ አንጻር غليظ الطبع ተፈጥሮው ደንዳና ደረቅ ጨካኝ መሆኑን ከመግለጽ አንጻር ልክ አቦ ሸማኔ የሚያድነውን ነገር የሚያጠቃውን ነገር በጭካኔ እንደሚይዘው ليست عنده مداعبة ማጫወት አይችልም። ولا ملاعبة ሙዳዓባ ሙላዓባ መቀለድ መጫወት ማለት ተመሳሳይ ናቸው። قبل المواقعة ከባለቤቱ ጋር ከመገናኘቱ በፊት ቀድሞ ከባለቤቱ ጋር ተቀራርቦ መግባባት መጫወት የለም እሱ ዘንድ። بل يثب ይልቅ ይዘላል። وثوبا كالوحش አራዊት አውሬ እንደሚዘለው ማለት ነው የተፈለገው። ይሄ ውግዘት ነው። أو ወይም ደግሞ من جهة أنه ከመሆኑ አንጻር كان سيء الخلق ስነ ምግባሩ መጥፎ ከመሆኑ አንጻር እንደ አቦ ሸማኔ ነው። يبطش بها ከእሷ ጋር ሲሆን ጉልበት ይጠቀማል። ويضربها ይመታታል።
አዳኝ አራዊቶች፣ እንስሳቶች ማደን የሚፈልጉትን ነገር በጥርስ በጥፍር እንደሚያሰቃዩት ባለቤቱን ያሰቃያል ማለት ነው። إن دخل فهد ሲገባ እንደ ነብር ያደርገዋል፣ ሲወጣ እንደ አንበሳ ያደርገዋል። በሁሉም ህይወት ክፍሎቹ ጉልበተኛ ነው፣ ሀርደኛ ነው ለማለት ነው። وإذا خرج على الناس ወደ ሰዎች ሲወጣ كان أمره أشد ከቤት ውጭ ያለው ደግሞ ከቤት ውስጡ የበረታ ነው። في الجرأة ከደፋርነት አንጻር፣ والإقدام የፈለገው ነገር ላይ ያለማመንታት ፈጥኖ ከማድረግ ከፊት ሆኖ ከመጋፈት አንጻር፣ والمهابة ካስፈሪነት አንጻር كالأسد ልክ እንደ አንበሳ ያደርገዋል ይሆናል። ስለዚህ ልበደንዳና ጨካኝ ርህራሄ የሌለው ወንድ ነው ማለት ነው የፈለገችው። በፊተኛው ከተፈሰረ አብዛኞቹም በሱን የፈሰሩት ጥሩ ወንድ ነው ለማለት ነው። በሁለተኛው ወቂለ የሕተሚሉ ዘም በሚለው ከተፈሰረ ጥሩ አለመሆኑን ነው የገለጸችው። ወላ የስአሉ ዐማ ዐሂዳ ይህም ደግሞ የሕተሚሉ ልመድሐ ምስጋናም ሊሆን ይችላል። ወዘም አይደን ማውገዝም ሊሆን ይችላል። ፈልመድሑ በምስጋና መልኩ በማድነቅ መልኩ ከተፈሰረ ቢማዕና አነሁ ሸዲዱል ከረም በጣም ቸር ነው ማለት ነው። ወላ የስአሉ አይጠይቅም፣ ዐማ ዐሂዳ አምጥቶ የሰጠውን ነገር መልሶ አይጠይቅም። ቀለብ አስገባ ሲባል ያስገባል። ድጋሚ ሲጠየቅ ከመቼው አለቀ ምን አደረጋችሁት አይልም። አቅርብ የተባለውን ብቻ ነው የሚያቀርብ። ብሉ ጠጡ ነው የሚለው። ከሲሩ ተጋጢ አይቶ እንዳላየ በብዛት ያልፋል። ላ የተፈቀዱ አይፈለግም አይፈትሽም። ማ ዘሀበ ሚን ማሊሂ ከሀብት ከንብረቱ ውስጥ የሄደውን ያለቀውን አይፈትሽም። ምን አደረጋችሁት፣ ከመቼው አለቀ፣ ለማን ለምን አበላችሁት እያለ አይፈላፈልም። ንፉግ አይደለም፣ ስስታም አይደለም። ወኢዛ ጃአ ቢሸይእን የሆነን ነገር ካመጣ ሊበይቲሂ ለቤቱ ላ የስአሉ ዐንሁ አይጠይቅም ስለሱ ባዕደ ዛሊክ ካቀረበ በኋላ ኃላፊነቴ ማቅረብ ነው፣ ቤተሰቤን መንከባከብ ነው እኔ የሚለው። ይህ ማለት ባል እንደ ኃላፊነቱ ቤት ውስጥ ምንም አይነት ቁጥጥር ማድረግ አይችልም። ማድረጉ ሁሌም ያስወቅሰዋል ማለት አይደለም። አብዝቶ ለቀቅ ማድረግም የለበትም፣ አብዝቶ ማላላትም የለበትም። ቀዋም ነው፣ የቤት ኃላፊ ነው፣ መሪ ነው። ለቤት ያስፈልጋል የተባለውን ነገር ማቅረብ አለበት። በወር፣ በዓመት፣ በ6 ወር፣ በ3 ወር ገድቦ በየጊዜው ማቅረብም ችግር የለም። ነቢያችን ሰላቱ ወሰላም የቤተሰባቸውን ቀለብ በየዓመቱ ነበር የሚያስገቡት። የዓመት ቀለብን ይመድቡ ነበር። በዚህ መሃል ቀድሞ ሊያልቅ ይችላል፣ ላያልቅ ይችላል፣ እንግዳ ሊበዛ ይችላል። የተለያዩ ምክንያቶች ይኖራሉ። በምክንያት ከሆነ ያለቀው የሚያነጋግር ነገር አይኖርም። ኢስራፍ ኖሮ፣ ተብዚር ኖሮ፣ ብክነት ኖሮ፣ ጥንቃቄ ጎድሎ ተበላሽቶ ከሆነ ንብረት ዝም ብሎ መውደም የለበትም። ያለ አግባብ መባከን የለበትም። በአግባቡ ተበልቶ ከሆነ መውቀስ የተጠላ ይሆናል። ያለ አግባብ ከሆነ በአያያዝ ጉድለት ምክንያት ተበላሽቶ ተጥሎ ከሆነ ኢስራፍ ነው፣ ያስጠይቃል። እዚህ የተፈለገው በትንሽ በትልቁ አይጨቃጨቅም፣ ስስታም አይደለም። ማቅረብ ያለበትን ያቀርባል። ከዛ በኋላ አይጠይቅም። ቤተሰብ የጠየቀው እንደሆነም በምክንያት አልቆ እንደተጠየቀ ያውቃል። በማባከን በሱአ ተድቢር በመጥፎ አያያዝ ቤተሰቡን ስለማይጠረጥር እንደዚህ አይነት ነገሮች ካሉም ነው ባልመጠየቁ የሚያስመሰግነው። ባለቤቴ ልጆቼ አያያዝ አይችሉም፣ እማ ያባክናሉ ወይማ ያበላሻሉ ካለ ሊጠየቅ ይችላል። አው ላ የልተፊቱ ወይም ደግሞ ዞር ብሎ አያይም إلى ما يرى في البيت ቤት ውስጥ የሚያየውን ነገር من المعايب ነውርና ጉድለቶችን بل يسامح ይቅር ይላል፣ ويغضي አይኑን ከደን ያደርጋል። ولا يسأل عما عهد ማለት ይሄ ነው። ይህ በመድሕ መልኩ በማድነቅ መልኩ እንደ ጥሩ ጎን ተቆጥሮ ከተፈሰረ ነው። ويحتمل الذم ነገር ግን ይሄም የመጨረሻው ቃል ነቀፌታን ውግዘትን የሚገልጽ ሊሆን ይችላል።
بمعنى ይሄኔ ደግሞ ትርጉሙ የሚሆነው أنه غير مبال ግዴለሽ ነው፣ بحالها የባለቤቱን ሁኔታ በተመለከተ ለባለቤቱ አይጨነቅም። حتى لو عرف ቢያውቅ እንኳ أنها مريضة ታማሚ መሆኗን መታመሟን ቢያውቅ፣ أو معوزة فقيرة የተቸገረች በድህነት የተጠቃች መሆኗን እንኳ ቢያውቅ ምንም አያደርግም፣ አይረዳም፣ አይጠይቅም። ምን ያስፈልግሻል አይልም። በአይኑ የሚያየውን የቤት ውስጥ እጥረት ችግር እንኳ ለማስተካከል ፈቃደኛ አይሆንም። ወጋባ ባለቤቱ በችግር እያለች ከቤት ርቆ ቆይቶ ثم جاء ቢመጣ እንኳ لا يسأل عن شيء ስለ አንዳች ነገር አይጠይቅም። من ذلك ስላለባቸው ችግር ከቤት ሲወጣ ከሀገር ሲወጣ ለቤተሰብ ያስፈልጋል የሚባለውን ነገር አያደርግም። አሊያ ደግሞ በበቂ ሁኔታ አያደርግም። ያደረገው በቂ እንዳልሆነ ከማወቁ ጋር እንኳ ተመልሶ ወደ ቤቱ ሲመጣ ክፍተቱን ለመሙላት የሌለውን ለማቅረብ አይጠይቅም። ከወንድ ልጅ ኃላፊነት አንዱ የቤተሰቦቹን ወጪ እንደ አስፈላጊነቱ፣ እንደ አቅሙ፣ እንደ ባለቤቱ ሁኔታ፣ እንዳላቸው መስፈርት፣ እንደወጣችበት ቤተሰብ ወጪ የማቅረብ ግዴታ አለበት። ወጪ የማድረግ የሚያስፈልገውን ነገር የማድረግ ግዴታ አለበት። ሐጅ እንኳ ዋጅብ የሚሆነው ሐጅ ሄዶ እስኪመለስ ድረስ ለቤተሰቦቹ የሚያስፈልገውን ወጪ አቅርቦም ገንዘብ ከተረፈው ነው። ያለው ገንዘብ ሐጅ አድርጎ እስኪመለስ ድረስ ለሱም ለቤተሰቦቹም ወጪ ተደርጎበት ማይተርፍ ማይበቃ ከሆነ ሐጅ አይወጅብበትም። ቤተሰብን ያስራቡ ሐጅ አይካሄድም። ቤተሰብን በረሃብ እየገደሉ ዘካተል ፍጥር አይወጣም። ከራሱ የሚተርፍ የሌለው ሰው ዘካተል ፍጥር አይወጅብበትም። ወላ የተፈቀዱ አይፈትሽም አይጠይቅም፣ ሓለ አህሊሂ የቤተሰቦቹን ሁኔታ፣ ወላ በይቲሂ የቤቱንም ሁኔታ አይጠይቅም። ቆይቶ ክፍለ ሀገር ሄዶ ውጭ ቆይቶ እንኳ ሲመጣ ምናልባትም ከቤተሰቦቹ ይልቅ ጓደኞቹን ሊያስቀድም ይችላል። ሌላ ቦታ ሌላ ቤት ውሎ አምሽቶ ማታ በድንገት ሊገባ ይችላል። ይሄ የእውቀትም የዓቅልም ማነስ ነው። ሱናው ባል ሌላ ሀገር ቆይቶ ሲመጣ አስቀድሞ መምጣቱን ሊያሳውቅ ከቻለ ነገ እመጣለሁ፣ ከነገ ወዲያ በዚህ ሰዓት ደርሳለሁ ሊል ባለንበት ጊዜ ስልክ አለው ስልክ ሊያሳውቅ ይገባል። ቤት እንደገባ የቤተሰቦቹን ሁኔታ ሊጠይቅ ይገባል። በል ከዚህ በተቃራኒ እሱ إن عرضت له بشيء ባለቤቱ እንኳ የሆነ ነገር ብታቀርብ፣ ሐሳብ ብታቀርብ፣ ጥያቄ ብታቀርብ وثب عليها بالبطش والضرب እሷ ላይ ይዘላል፣ ይፎክራል፣ የኃይል እርምጃ ይወስዳል፣ ወደ መደባደብ ይገባል። ይህ لا يسأل عما عهد የሚለው በትችትና ውግዘት ከተፈሰረም የባለቤቱን ችግር አይጠይቅም፣ ችግር ለመፍታት መፍትሄ ለማምጣት ዝግጁ አይደለም። እንዲሁ ለራሱ ብቻ ቤት ውስጥ ገብቶ መውጣት ተኝቶ መነሳት ብቻ ነው የእሱ ስራ ለማለት ነው። ወአክተሩ ሹራሒ አብዛኞቹ ይሄን ሐዲስ ያብራሩ አዋቂዎች ሸረሑሁ ዐለል መድሒ በማድነቅ መልኩ ነው የፈሰሩት ንግግሯን። ፈተምቲሉ ቢልፋህዲ ባቦ ሸማኔ ምሳሌ ማድረግ ሚን ጅሀቲ ከስረት ተከሩም ከደግነት አንጻር፣ አዊል ውቱብ ወይም ፈጣን ከመሆን ከመዝለል አንጻር፣ ወቢልአሰዲ በአንበሳ ደግሞ ምሳሌ መደረጉ ሚን ጅሀቲ ሸጃዓቲ ከጀግንነት አንጻር፣ ወቢዐደሚ ሱአሊ ሁኔታን ደግሞ አይጠይቅም የሚለውን ሚን ጅሀቲ ልሙሳመሐ ከገራገርነት አንጻር በመልካም ጎን በአድናቆት ፈስረውታል። ቤት ሲገባ እንደ አቦ ሸማኔ ያደርገዋል የሚለውን ሚን ጅሀቲ ከስረት ተከሩም ከሪም ነው፣ ቸር ነው፣ ለጋስ ነው፣ ገራገር ነው። በውቱብ ደግሞ በመዝለል ደግሞ የተፈሰረው ለባለቤቱ ጥሩ ፍቅር ስላለው ከባለቤቱ ጋር መገናኘት ይፈልጋል፣ ባለቤቱን ይወዳል ማለት ነው የተፈለገው። በአንበሳ የተመሰለው ደግሞ من جهة الشجاعة ከጀግንነት ከጥንካሬ አንጻር። لا يسأل عما عهد ደግሞ من جهة المسامحة ገራገር ነው። ينظر فتح الباري شرح صحيح البخاري፣ ፈትሑል ባሪ የቡኻሪ ሸርሕ 9ኛው ሙጀለድ ገጽ 262 መመልከት ይቻላል። ይህ ገጹ ሙጀለድ ጥራዙ እንደ ህትመት ዘመኑ እንደ ማተሚያ ቤቱ ይለያያል። የተጠቀሙትን ኪታብ የሚገልጽ ማውጫ ካለ መጨረሻ ላይ ፊህረስ የሚባል ወይም ዋቢ መጽሐፍት የሚባል ነገር አለ። እዛ ላይ ጸሐፊው የቱን ኪታብ እንደተጠቀመ፣ የት ሀገር የታተመ፣ ምን ማተሚያ ቤት የታተመ፣ መቼ ላይ በስንተኛው ዓመት የታተመ፣ እነዚህ ዝርዝር መረጃዎች ካሉ እሱን እዛ ዝርዝሩ ላይ ያለውን መጽሐፍ በዚህ ገጽ ገልጦ ማየት ይቻላል። ይህ ከሌለ ወይም እሱ የተጠቀመው ሌላ አንባቢው ጋር ያለው መጽሐፍ ሌላ ከሆነ ቀላሉ መንገድ የሐዲስ ሸርሕ ከሆነ የሐዲሱን ቁጥር ማወቅ፣ ቡኻሪ፣ ሙስሊም፣ ሌሎችም የሐዲስ ኪታቦች ቁጥር አላቸው። ቡኻሪ ሐዲስ ቁጥር ከዛ ወከዛ፣ አቡ ዳውድ ሐዲስ ቁጥር እንዲህ የሆነ ይባላል። በዛ ቁጥር መሰረት ሸርሑ ላይ ገብቶ ማየት ነው። የፊቅህ ኪታብ ከሆነ በባቡ መሰረት ስለ ምንድን ነው የሚያወራው፣ በዛ ባብ ስር ክታቡ ጠሃራ ነው፣ ክታቡ ሶላት ነው፣ ክታቡል ጂናያት ነው፣ ክታቡል በይዕ ነው። በዛ ስር ማግኘት ይቻላል። ቃለት ሳዲሰቱ ስድስተኛዋ ባለ ታሪክ ደግሞ አለች፣ ዘውጂ የኔ ባል إن أكل ምግብ ሲበላ لف የቀረበውን ሁሉ ጠቅልሎ ይጎርሳል፣ ሆዳም ነው። وإن شرب የጠጣም እንደሆነ اشتف የቀረበለትን ሁሉ ጨርሶ ይጠጣል፣ የመጨረሻዋ ጠብታ ሳትቀር። وإن اضطجع ሲተኛም التف ባንሶላው ይጠቀለላል። ولا يولج الكف እጁን አይሰድም፣ ليعلم البث የባለቤቱን ችግር ያውቅ ዘንድ ያጽናናት ዘንድ አይዞሽ ይል ዘንድ ባለቤቱን አይቀርብም። المعنى የዚህ ንግግር ማዕናው ትርጉሙ وصفت المرأة ሴት ልጅ ሴቷ ገለጸች زوجها ባሏን بالنهم በሆዳምነት والشره ከልክ ባለፈ የምግብ ፍላጎት وكثرة الأكل አብዝቶ በመብላት። إن أكل لف لف የምትለዋ ቃል ነህምን ሸረህን كثرة الأكل ን የያዘች ናት። አረብኛው ሰፊ ስለሆነ አንዱ ቃል ሲተነተን ብዙ ትርጉም ስለሚሰጥ ይሄ ሁሉ ተፈልጎ ነው ለፍ የተባለ። ነህም ከልክ ያለፈ ፍላጎት ማለት ነው። ሆዳምነት ማለት ነው። ሆዱ ትልቅ ነው፣ አይሞላም። ሆዱ ቶሎ የተሰጠውን ሁሉ ይቀበላል፣ ያም ሆኖ አይሞላም ማለት ነው። ሸረህ ደግሞ ከልክ ያለፈ ፍላጎት ማለት ፍላጎት አለው፣ ሆዳም ነው፣ በልቶ በልቶ አይጠግብም፣ የቀረበውን ሁሉ ይጨርሳል። አጠገቡ ያለን ሰው እንኳ እየጠበቀ አይበላም፣ ምንም ቢቀርብ አያቆመውም ማለት ነው። ነዑዙ ቢላሂ ሚን ዛሊክ። ሐይቱ ኢነሁ የእቲ ዐላ ጀሚዕ ልአክሊ የእሱ ሁኔታ ምን ይመስላል? ኢነሁ እሱ የእቲ ይሄድበታል ይመጣበታል፣ ዐላ ጀሚዕ ልአክሊ ምግቡ ላይ በሙሉ ይረማመድበታል። ወየሽረቡ ይጠጣል ደግሞ ኩለ ሸይኢን ሁሉንም ነገር የቀረበውን ሁሉንም ይጠጣል። ሐታ አኺራ ቀጥራ እስከ መጨረሻው ጠብታ ድረስ ጠጥቶ ጨርሶ አያስቀምጥም። መጠጫውን ወደ ላይ አንስቶ አፉ ላይ ያንጠባጥባል እንደማለት ነው። አብዝቶ የበላ አብዝቶ መጠጣቱ አይቀርም። ሆዳምነት ጭንቅላትን ያስተኛል። ሆዱ አብዝቶ የሚበላ ሰው ጭንቅላቱ ይተኛል፣ ስራ አይሰራም። ብዙ ጊዜ ሆዱን የሚያስርብ ሰው አእምሮው ነቃ ይላል፣ ይንቀሳቀሳል፣ ፈጣን ይሆናል። አልቢጥና ቱድሂቡል ፊጥና የተባለውም ለዚህ ነው። ሆዳምነት ንቁነትን ያስወግዳል፣ ያሳጣል ተብሏል። አብዝቶ የበላ አብዝቶ ይተኛል፣ አብዝቶ የተኛ ብዙ ኸይር ያመልጠዋልም ተብሏል። ሻሂድ ሆዳም ነው ያለች ነው። ለሱ ውግዘት ነው፣ ለሷ ግን ክብር ነው፣ ችሎታ ነው፣ ብቃት ነው። ወሩበማ ምናልባትም ደለ ዛሊከ እሱ በዚህ ልክ መብላት መጠጣቱ ጠቋሚ ሊሆን ይችላል። على مهاراتها ድንቅ ችሎታዋን ብቃቷን የሚገልጽ ሊሆን ይችላል። في الطبخ ምግብ ማብሰልና ማዘጋጀት ላይ ያቀረበችውን ሁሉ ጣፍቶት ጠራርጎ ይበላል። እስከ መጨረሻው ጠብታ ይጠጣል። በደንብ ምግብ መስራት ትችላለች። ጣፋጭ ምግብ የመስራት መሃራ ችሎታ ብቃት አላት ማለት ነው። ይሄ ደግ ነው። በልቶ ግን እሱ ማመስገን ነበረበት፣ በልክ መብላት ነበረበት። ወላኪነሃ ነገር ግን ወበዕደ ኩል ሀዘ ልዐና ከዚህ ሁሉ ድካም በኋላ ፊ ጠብኺ ምግብ ያዘጋጀች ያበሰለች ከደከመች በኋላ መብላቱ ባልከፋ ነበረ፣ በልቶ ቢያመሰግን እሱን ለማብላት እንደደከመችው እሱን ለማስደሰት ጊዜ እንደሰጠችው እሱን ባለቤቱን ቢጠጋ ቢያስደስት መልካም ነበር። ግን ወይን اضطجع ምግቡን ጠራርጎ ከበላ በኋላ አታ ዐለይሂ ከተረማመደበት በኋላ اضطجع التف ሲተኛ ተጠቅልሎ ነው የሚተኛው። ወላ ዩሊጁ ልከፋ መዳፉን እጁን አይሰድም አያስገባም። ሊያዕለመ ልበሳ ባለቤቱን ችግር ለመረዳት ባለቤቱን ጠጋ ብሎ አያጫውትም ለማለት ነው። አይ ይህ ማለት ላ የሙዱ የደሁ እጁን አይዘረጋም። ሊያዕለመ ማ ሂየ ዐለይሂ ያለችበትን ሁኔታ ያውቅ ዘንድ ሚነል ሑዝኒ ከሐዘን ከትካዜ ከድብርት ፈዩዚሉ ያስወግድላት ዘንድ። ሴት ልጅ ብዙ ከማብላት ብዙ ከማጠጣት ብዙ ከማልበስ ይልቅ ከባሏ የምትፈልገው ጥሩ ንግግር ነው፣ ጥሩ ፊት ነው፣ ከጎኗ መሆንን ነው፣ አይዞሽ ማለትን ነው፣ ሐሳቧን ስሜቷን መጋራትን ነው የምትፈልገው። እንደ ልብ መብላት መጠጣት ማጌጥ ደስታን አያመጣም። ደስታ የሚያመጣው ከትዳር አጋር ጋር በደስታ በሰላም መኖር መግባባት። መንገድ ዳር ላይ ሸራ ወጥረው የሚኖሩ አቅመ ደካሞች ያላቸው ደስታ የተንጣለሉ ቪላ ቤቶች ወደ ላይ የመጠቁ ፎቆች ላይ የሚኖሩ ጥንዶች አያገኙትም። በመካከላቸው ያለ ግንኙነት ጥሩ ካልሆነ አንድ ክፍል ላይ 5፣ 6፣ 7፣ 8 ልጆች ከወላጆቻቸው ጋር በደስታ በሳቅ ይኖራሉ። ወጥተው ተመልሰው ሲገናኙ ይናፍቃቸዋል። ጭቃ ቤት ውስጥ የኖሩ ሸራ ተወጥሮ የተኖረ ነገር ግን ያማሩ ዘመናዊ ቤቶች ውስጥ የሚኖሩ በቤታቸው በኩል እንኳ ደስታ አልፎ የማያውቁ ሰዎች አሉ። ላይ ላዩ ሲታይ ያማረ ያሸበረቀ ጀነት የሚመስል ውስጡ ግን ኦና የሆነ ጉድጓድ የሆነ። ኢዛ ደስታን የሚያመጣው ወርቅ ጨርቅ አይደለም፣ ፎቅ አይደለም። ደስታን የሚያመጣው መረዳዳት ነው፣ መቀራረብ፣ መደጋገፍ፣ አላህ የሰጠንን ነገር ወዶ መቀበል። ወየሕተሚሉ ምናልባትም ይህ አነጋገሯ ሊሆንም ይችላል የተፈለገበት አንተኩነ አራደት በዚህ ንግግሯ ፈልጋ ሊሆን ይችላል እነሁ የናሙ ይተኛል ማለትን ነውመል ዓጅዚ የሰነፍን አልፈሽሊ በህይወቱ የተሸነፈን ስኬት ያላገኘን ስኬታማ መሆን ያልቻለን አልከሲሊ የሚሰላችንን ሰው አይነት እንቅልፍ ይተኛል። ሲተኛ ራሱ የተሸነፈ ሰው አይነት አስተኛኘትን የሚተኛው እያለችን ኪናየቱን ይህ አሽሙር ነው። ምን ተፈልጎበት አን ተርኪል ሙላሐባ ሲተኛ አያጫውተኝም፣ አው አን ተርኪል ጂማዕ ወይም ደግሞ ግንኙነት አያደርግም ማለት ነው የፈለገችበት። ሁለቱም ተቀራራቢዎች ናቸው። ችግርን፣ ሐዘንን፣ ጭንቀትን፣ ድብርትን መጠየቁ ከአልጋ ጋር ብቻ የተያያዘ አይደለም። ቤት ሲገቡ ጀምሮ የቤተሰብን ሁኔታ መጠየቅ፣ ፈገግታ ማሳየት፣ እንዴት ዋላችሁ ብሎ መጠየቅ አግባብና አስፈላጊ ነው። ወደ አልጋ ሲወጡ አልጋ ላይ ግንኙነት ከማድረግ በፊት ባልና ሚስት መጫወታቸው አስፈላጊ እንደሆነ በሐዲስም ተነግሯል። በግልጽ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የፊቅህ ኪታቦች የአደብ ኪታቦች ላይ ደግሞ ይበልጥ ተብራርተዋል። ባል ሚስቱን ሊያጫውት፣ ሚስት ባሏን ልታጫውት፣ ባል ለሚስቱ ሊዋብ ሽቶ ሊቀባ፣ ሚስትም ለባሏ ይሄን ልታደርግ ይገባል። ሰሓቦችም ይሄን ያደርጉ ነበር። ሁለቱም የተያያዙ ናቸው። ከውጭ ሲገባ ጥሩ ፊት አሳይቶ በሰላምታ ጀምሮ ማይገባ ከዛ በኋላ ያለው ሓልም ተመሳሳይ ነው የሚሆነው። ሚስትም ባሏ ከውጭ ሲገባ ጥሩ አቀባበል ካላደረገች በሱ በኩልም ጥሩ አቀባበል መስተንግዶ ልታገኝ አትችልም።
ሰው የዘራውን ነው የሚያጭደው። ብዙ ጊዜ ሰዎች ላይ ኮስተር የሚል ሰዎች እሱን ኮስተር ብለው ነው የሚያስተናግዱት። ከስንት አንድ የበሰሉ ከሰው ጋር ያላቸውን ግንኙነት ሰዎች ሳይሆን የሚመሩት የራሳቸው መርህ፣ ስብዕናቸው፣ ዲናቸው፣ እውቀታቸው የሚመራላቸው ሰዎች የትኛውንም ሰው እንዳመጣጡ ሳይሆን እንደ ራሳቸው አቋም እንደ ዲናቸው ሊያስተናግዱ ይችላል። ወይ ለአብዛኛው ሰው የሚኮሳተርን ሰው ኮስተር ብሎ ያናግራል። የሚኮሳተርን ሰው ጭራሽም አላናግርም ይላል። መንገዶኝ ምኔ ስለሆነ ለምን ሳናግራት መልስ አትሰጥም፣ ሳናግረው መልስ አይሰጥም፣ ንቀት አለበት إلى آخره ይላል። ባልና ሚስት ላይ ይሄ ጭራሽ ሊኖር አይገባም። ለባለቤቱ ጥሩ ያልሆነ ለማን ነው ጥሩ የሚሆነው? ለባሏ ጥሩ ያልሆነች ለማን ነው ጥሩ የምትሆነው? خيركم خيركم لأهله وأنا خيركم لأهلي። ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው አሉ። ይሄ የማስተማር ኃላፊነታቸው። ከማስተማር ከፍ ብሎ ደግሞ የአርአያነት ኃላፊነት ስላለባቸው ደግሞ وأنا خيركم لأهلي አርአያችሁ እኔ ነኝ አይደል? እኔን ተከተሉ፣ እኔ ከእናንተ ከሁላችሁም በላይ ለቤተሰቦቼ ጥሩ ሰው ነኝ። ይሄን ጥሩነታቸውን መስክረዋል። እነ አይሻ አሳልፈናል በርካታ ሐዲሶችን። ከአይሻ ጋር ይጫወቱ እንደነበረ፣ ወጣ ሲሉ ይሽቀዳደሙ እንደነበረ፣ ቤት ሲበሉ ሲጠጡ አይሻ ከጠጡበት መጠጫ ይጠጡ እንደነበረ፣ አጥንት አብረው ይግጡ እንደነበረ፣ ሌይል ሶላቱም ጋር ሲሰግዱ የተወሰነ ሰግደው አይሻ ካልተኙ ያጫውቷቸው እንደነበረ ተነግሯል። ከፈጅር በኋላም ፈጅር አዳም ብሎም ቢላል ሱና ሰግደው ትንሽ ጋደም ይላሉ። አይሻ ካልተኙ ከእሳቸው ጋር ያወሩ ይጫወቱ እንደነበረ ተነግሯል። በአዳንና በኢቃምም መሃል በተከበረው የሌይል ክፍለ ጊዜ ላይ አህሉ መጀራ። ቃለት ሳቢዓቱ ሰባተኛው አለች፣ ዘውጂ ገያያ የኔ ባል ገያያ ነው አለች። ሰነፍ ነው፣ ደካማ ነው፣ ከባድ ሰው ነው፣ ምንም ነገር የማያስደስተው የደነዘዘ የቀዘቀዘ ነው። አው አያያ ወይም ደግሞ የግብረ ሥጋ ግንኙነት ማድረግ ማይችል ነው፣ ደካማ ነው። ጠባቃ ሞኝ ነው፣ ሞኝነት የወረረው ምንም ነገር ማድረግ የማይችል ወይም ጠባቃ አፉ ዝግ ነው፣ መናገር አይችልም። ሊናገር ሲል ንግግር ይጠፋበታል። ኩሉ ዳኢን በሽታዎች ሁሉ ለሁ ደዋ ለሱ መድኃኒት ናቸው። እሱ ጋር አሉ። ሰው ጋር ተበታትኖ የሚገኝ በሽታ እሱ ጋር አለ። ሸጀኪ ከተቆጣ የሆነ ነገር ደስ ካላለው አናትሽን ብሎ ይፈነክትሻል። አው ፈለኪ ወይም ሌላ የሰውነት አካልሽን ያቆስልሻል። መናገር ብትፈልጊ አፍሽን ያዘጋሻል። አው ወይም ደግሞ ጀማዓ ይሰበስብልሻል። ኩለለኪ አሁን የተባለውን ሁሉ አንቺ ላይ ያፈራርቅብሻል። የኔ ባል እንዲህ ነው አለች። አልማዕና ከዚህ የተፈለገው ወሰፈት ልመርአቱ ዘውጀሃ ይህቺ ሴት ባሏን ገለጸችው ቢልሑምቂ በሞኝነት በጅልነት፣ ወቂለት ልዓቅሊ በማሰብ ማነስ፣ ዓቅሉ አይሰራም ስራውን፣ ድንዙዝ ነው መፍዙዝ ነው አለችው። ፈኩሉ ዳኢን በሽታ ሁሉ ወዓይቢን ነውርና እንከን ሁሉ ተፈረቀ ፊናሲ ሰዎች ላይ ተበታትኖ ተከፋፍሎ የሚገኝ ዳ በሽታ ዓይብ ነውር ቀድ እጅተመዐ ፊህ እሱ ላይ ተሰብስቦ ተከምሮ ይገኛል። ሌሎች ሰዎች ላይ አንዳንድ ዓይብ ነው የሚገኘው፣ ሁለት ሁለት ዓይብ ነው የሚገኘው። እንደሱ አባባል ግን የኔ ባል ሁሉም ሰዎች ላይ ተከፋፍሎ የሚገኝ በሽታና ነውር ሙሉ በሙሉ እሱ ጋር አለ። የችግርና የበሽታ የነውር ምንጭ ነው፣ ፋብሪካ ነው እያለች ነው። ወተዓሙሉሁ መዐሃ ስለሆነም ከእሷ ጋር ያለው ተዓሙል ግንኙነት ሁኔታ በይነ አሕዋሊን ሰላሳ ሶስት አይነት ሁኔታ ነው። በሶስት ተከፍሎ የሚታይ ነው። ሶስቱም ከበድ ከበድ ያሉ ናቸው። ሸጀኪ አው ፈለኪ አው ጀመዐ ኩለለኪ ከእሱ ጋር መኖር ወይም በተደጋጋሚ በመፈንከት ነው። አሊያ ደግሞ ሌላ የሰውነት አካልን በማቁሰል አጥንትን በመስበር ነው። አሊያ ደግሞ በንግግር ዝም በማስባል ነው። ፈል የሚለው ውስጥ የሚገባ ነው። አው ጀመዐ ኩለለኪ አሊያ ደግሞ በአንድ ቀን በአንድ ቅጽበት ሁሉንም መጠቀም ነው። ومعنى شجك شجك የሚለው ትርጉሙ أي جرحك في رأسك ራስሽ ላይ ያቆስልሻል ማለት ነው። شج ማለት ከአንገት በላይ ፊትንም ጨምሮ የሚደርስ ጥቃት شج ይባላል። ማቁሰል፣ መፈንከት። فلك ማለት ደግሞ جرحك جرح جسدك ሌላ የተቀረ የሰውነት አካልሽን ያቆስላል ወይም አጥንት ይሰብራል ተብሏል። ወይም መናገር እንዳትችይ ያደርጋል። እሱ ጋር መናገር አይቻልም፣ ሀሳብ መግለጽ አይቻልም፣ አስተያየት ማቅረብ አይቻልም፣ ጥፋቱን መናገር አይቻልም። ومعنى جمع كلا لك ማለት ደግሞ أي جمع لك ላንቺ ይሰበስብልሻል፣ ላይሽ ላይ ይሰበስብብሻል። جرح الرأس አናት መፈንከትን፣ وجرح الجسد ሌላ ሰውነት ማቁሰልን ያፈራርቅብሻል። قال القاضي عياض አልቃዲ ዒያድ رحمة الله عليه ይሄን ሐዲስ ሲያብራሩ ምን አሉ? وصفته ባሏን ገለጸችው بالحمق በሞኝነት። ዒሳ ዓለይሂ ሰላም ሰዎች ጠይቀዋቸው አንተ የታመመን ፈውሰሃል፣ መድኃኒት የለውም የሚባልን በሽታ፣ የሞተን ቀስቅሰሃል በአላህ ፈቃድ፣ ሌሎችንም ዘርዝረው እንደው አንተ መድኃኒት ያላገኘህለት ነገር ምንድን ነው ተብለው ተጠይቀው እኔ መድኃኒት ያጣሁለት ነገር ቢኖር ሑምቅ ነው ብለዋል፣ ሞኝነት ነው ብለዋል። የመጨረሻ ደረጃ ላይ የደረሰ ሞኝነት ያለበት ሰው መድኃኒት የለው። በተለይ ሞኝነቱን ካላወቀ ከሁሉም አይነት የከፋ ችግር ሞኝነትን አለማወቅ፣ አላዋቂነትን አለማወቅ፣ ሁሉን ነገር አውቃለሁ ብሎ በተገላቢጦሽ መረዳት። ሁሉም በሽታ ፈውስ አለው። ሐኪሞችን ሁሉ ያደከመ መድኃኒት የጠፋለት በሽታ ቢኖር ሞኝነት፣ አላዋቂነትን አለማወቅ። ነገሮችን ትዳርንም ይሁን ሌሎችን የሚያበላሸው ብዙ ጊዜ ሞኝነት ነው። ሞኝነትን አለመቀበል። ሞኝ ነኝ እኔ፣ ሰው ላማክር፣ ከኔ የሚሻል ሰው የሚለኝን ልስማ አይሉም። አብዛኛው የሰው ልጅ አውቃለሁ ነው የሚለው። አላዋቂነቱን የሚያውቅ ጥቂት ነው። ሞኝነቱ በበዛበት ቁጥር ሁሉን ነገር አውቃለሁ ነው የሚለው። ስለዚህ ከአውሬ፣ ከአንበሳ፣ ከአራዊት ከምሸሸው በላይ ከሞኝ ሽሽ ተብሏል። የሞኝ ምሳሌንም ሲገልጹ አንድ ሰው መንገድ የሄደ ሳለ ወጥመድ ይዞት በረሃ ላይ የሚጮህን እንስሳ አገኘ፣ ድብ የሚባል እንስሳ። ከዛ እንደው መልካም ነገር ላድርግለት ብሎ ሄዶ አስለቀቀው፣ ከወጥመዱ አላቀቀው። ከዛ በኋላ በመሰረቱ የአውሬነት ባህሪ ቢኖረውም መልካምን ነገር ስላደረገለት ከሰውየው ጋር ተላምዶ አብሮ መሄድ ጀመሩ። እየተጓዙ ሳለ ሰውየው ደክሞት ተኛ መሃል ላይ። ይህ ከወጥመድ የገላገለው ሰው ሲተኛ ዲቡ ቁጭ ብሎ እሱን መጠበቅ ጀመረ። በዚህ መሃል አንዲት ዝንብ መታ የሰውየው አፍ ወይም አፍንጫ ላይ አረፈች። ዲቡ ፈጠን ብሎ ሄዶ ትልቅዬ ድንጋይ መጣና ባለውለታዬን ልታሰቃይ አይገባም ብሎ እሷን ለመግደል በትልቅ ድንጋይ የሰውየውን ጭንቅላት ፈነከተ ይባላል። የሞኝ ጓደኛ ይሄ ነው ስራው። እጠቅማለሁ ብሎ ይጎዳል፣ እገነባለሁ ብሎ ያፈርሳል፣ እሰበስባለሁ ብሎ ይበትናል። የሚያደርገውን አያውቅም። ያለ ምክንያት ይስቃል፣ ያለ ምክንያት ይቆጣል። ወሰፈቱ ቢልሑምቂ በዚህ ልክ እሱን ገያያ፣ አያያ፣ ጠባቃ ኩሉ ዳኢን ለሁ ደዋ፣ ለሌሎች በሽታ የሚባል ነገር ለሱ መድኃኒት ነው፣ እሱ ጋር አለ። የተፈጠረውም በዚህ ነው። በዚህ ልክ የገለጸችው ከሑምቁ አንጻር ሑምቅ ሙሉ በሙሉ የሰውን ልጅ የሰውነት ደረጃውን እንዲያጣ የሚያደርግ ነው። መገኘት የሌለበት ቦታ ላይ እንዲገኝ፣ መናገር የሌለበት እንዲናገር ኢላ አኺሪ የሚያደርግ የራስን ቤት የገዛ ቤትን ያፈርሳል። ወተናሂ ፊ ሱኢል ዒሽራ እንደዚሁ በመጥፎ ግንኙነት አልዒሽራ ጥግ መድረሱን ወተናሂ ጥግ መድረሱን የገለጸች ነው። ፊ ሱኢል ዒሽራ መኗኗር በግንኙነት መጥፎነቱ ጥግ የደረሰ ነው።
ከቤተሰቡ ጥሩ ግንኙነት የለውም። ወጀምዕ ነቃኢሲ ጉድለቶችን ሁሉ እሱ ላይ ከመሰብሰብ አንድ ሁለት ሶስት ጉድለት ያለበት ሰው ሌላ 10 5 ጥሩ ጎን ስለሚኖረው ይቻላል። እሱ ግን ጉድለት የተባለን ሁሉ ሰብስበዋል። ከጉድለቱ ደግሞ በተጨማሪ አዛ ማድረግ አለ እሱ ጋር። ቢአን ያዕጀዘ እንደዚሁ እየተሸነፈ ነው፣ የማይችል ነው። አን ቀዳኢ ወጠሪሃ የእሷን ተፈጥሯዊ ፍላጎት ማሟላት መዓል አዳ ከማስቸገሩም ጋር ቢሆን በአንድ በኩል ቢያስቸግርም በሌላ በኩል ግን ተፈጥሯዊ ፍላጎቷን ቢያሟላላት የምትፈልገውን ነገር ቢያደርግላት አንድ ነገር፣ ተፈጥሯዊ ፍላጎቷንም አያሟላም፣ የምትፈልገውም ነገር አያደርግም፣ እሷን ከማስቸገርም አይታቀም። ላትነካኝ ላልነካ፣ ላትደርስብኝ ላልደርስብህ፣ ላትጠቅመኝ ላልጠቅምህ፣ ላትጎዳኝ ላትጎዳህ እንኳ ተባብሎ የመጨረሻ አብሮ የመኖር ደረጃ ላይም ከእሱ ጋር መኖር አይቻልም። እየተሰቃዩ እየተጠቁ ነው መኖር የሚቻለው። ፈኢዛ ሐደተትሁ የሆነ ነገር ብታናግረው ሰበሃ ይሰድባታል። ወኢዛ ማዘሐትሁ ከእሱ ጋር እንደ ባል እንዳጫዋች መዝሕ ቀልድ ብትፈልግ ብትቀልድ ሸጀሃ ይፈነክታታል፣ ራሷን ፊቷን ያቆስላታል። ወኢዛ አግደበትሁ በሆነ ነገር ብታስቆጣው ከሰረ ይሰብራል። ዑድወን ሚን አዕዳኢሃ ከሰውነት አካሏ መሃል አንዱ ጥርሷን የሚሰብር፣ አፍንጫን የሚሰብር፣ የሚገነጥል፣ የሰውነት አካልን ወገብ ነገርን የሚሰብር አለ። ሰው ይሁን አህያ ተራግጦ የሚሰብር ባናውቅም። አው ሸቃ ጅልዳሃ አሊያ ደግሞ ቆዳዋን ይሰነጥቃል፣ ይገሸልጣል። አንዳንዴ አናት ይፈነክታል፣ አንዳንዴ አጥንት ይሰብራል፣ አንዳንዴ ቆዳ ይልጣል፣ ይገሸልጣል፣ ይሰነጥቃል። የሰውነት አካልን በቢላዋ በስለት የሚቆራርጡ አሉ፣ በስለት የሚወጉ አሉ። ነፍሰ ጡር የሆነች ባለቤታቸውን በደረቅ ጫማቸው ሆዷን ረጋግጠው የሆድ ጽንሷን የሚያስወጡ አሉ። አሁንም አሉ፣ ባለንበት ዘመን ባለንበት ሀገር። ይህን ልጅ አልፈልገውም አስወጪው ብሎ ደጋግሞ ጠይቆ አላስወጣም በማለቷ ምክንያት ብቻ ድንጋይ የሚረገጥበት ጫማ፣ የውጭ የስራ ጫማ ተጫምቶ ሆዷ ላይ ደግሞ ደጋግሞ ረግጦ ጽንሷን ያስወጣ ሰው አለ። ሰው ይሁን አውሬ ባናውቅ። ልጆቹ ባለቤቶቹ ላይ በር ዘግቶ እሳት ለኩሶ ይሄዳል። በሌላ ነገር ሲታይ ጤነኛ ነው አእምሮ። አው አጋራ አላ ማሊሃ አሊያ ደግሞ በሆነ ነገር ካናደደችው ንብረቷ ላይ ይዘምታል፣ ያወድማል፣ ይቀማል፣ ያበላሻል። አው ጀመዐ ኩለ ዛሊከ አሊያ ደግሞ ሁሉንም ያፈራርቃል። ሚን አደርቢ መምታቱንም፣ ወልጀርሒ ማቁሰሉንም፣ ወከስሪ ልዑድዊ ሰውነት መስበሩንም፣ ወሙጅዕ ልከላሚ የሚያሳምም ቃል መናገሩንም፣ ወአኽዚ ልማሊ ንብረት መቀማቱንም ሁሉንም ይሰበስብላታል። በዚህ መልኩ ትዳር ውስጥ የሚኖሩ ሰዎች አሉ። በተለይ በድሮ ዘመን እናቶች፣ አያቶች፣ የክፍለ ሀገር ሰዎች ይሄ ሁሉ ከመደረጉ ጋር ቤቴ ይሻለኛል ብለው ይኖራል። ልጆቼ ይሻሉኛል ብለው ይኖራል። ጠላት አላስደስትም ብለው ይኖራል። ሄደው የሚገቡበት ስለሌለ ይኖራል። ፀጉራቸውን በሳት የሚያቃጥሉ የሰው አውሬ ባል የሚባሉ አሉ። ከትዳር አጋራቸው አልፎ ልጆቻቸው ላይ ራሱ እንዲህ አይነት ጥቃት የሚያደርሱ አሉ። ዱንያ ያልያዘችው ጉድ የለም። አላህ ተባረከ ወተዓላ ታጋሽ ነው፣ ቻይ ነው፣ ግን አይረሳም፣ ትቶ አይተውም። መያዝ ያለበት ሰዓት ላይ ብርቱ አያያዝን ይዛል። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ይሄ ሁሉ ሲነገር ሰው ልጅ ጌታውን ሊያመሰግን ይገባል። ትንንሽ ችግር ያለባቸው እንደኔ ዱንያ ላይ የሚሰቃይ የለም ብለው ያስቡ አሉ። አሁን የነገርኳቸው አንዳንድ ነገሮች በዘመናችን በሀገራችን ሸኽስየን የምናውቃቸው የሆኑ የሚሆኑ ነገሮች ናቸው። ባለቤቴ ጥሩ መልስ አይሰጠኝም ብቻ በሚል ቤት ጥለው የሚወጡ አሉ። በጥቃቅን ነገሮች ባለመግባባት ምክንያት ቤታቸውን የሚያፈርሱ አሉ። ምናልባትም ከአጠገባቸው ያለ ጎረቤታቸው ድምፁ አይሰማም እንጂ ከነሱ በብዙ እጥፍ የሚብስ ስቃይ ላይ ይኖራሉ። ግን የውስጣቸውን ችግር ማንም አያውቅም። ባላቸው ጥንካሬ ደስተኛ ሰው ሆነው እንደሚኖሩ ለማሳየት ይሞክራሉ። አሁን ላይ ያለው የፊልም የድራማ ህይወት ሰዎች ላይ ተጽዕኖ ማሳደር የለበትም። ሙስሊም ሴት የህይወት ተሞክሯን የምታሻሽለው፣ አስተሳሰቧን የምትቀርጸው በፊልምና በድራማ በፋሲቆች በፋጅሮች ተርቢያ አይደለም። لقد كان لكم في رسول الله أسوة حسنة። አብዛኛው የዘመናችን ሚዲያ አኽላቅን የሚዋጋ ነው። የሴት ልጅን አደብ ይዞ ሐያ ተላብሶ አንገት ደፍቶ ቤትን ጠብቆ መኖርን እንደ ውርደት፣ እንደ ኋላ ቀርነት፣ እንደ ባሪያነት የሚቆጥሩ ናቸው። ሚስት ባሏን መምታት ትችላለች። ሚስት ባሏን መክሰስ፣ ንብረቱን በውድም ይሁን በግድ መውሰድ ትችላለች። ለምን እሺ ትይዋለሽ? እንዲህ ያደረገሽ ከእሱ ጋርም ትኖሪያለሽ? ለምን ፍርድ ቤት አትገትሪውም? ለምን ልጆቹን ጥለሽለት አትወጪም? ነው የሚሰማው። ሚስት ባሏ ላይ ጮክ ብላ ስትናገር፣ ስትሳደብ፣ የሆነ ነገር ስታኮርፍ ቤተሰቦቿ ጋር ሄዳ እሱ ከዛ በኋላ ሩኩዕ አድርጎ መልሶ ሲያመጣ፣ በዚህ ነው አብዛኛው የዘመናችን ሰው እያደገ ያለው፣ አርአያ የተደረገ ያለውም ይሄ ነው። የጥሩ ትዳር ተምሳሌት የሚደረገውም እንደ ወንድ የሚያደርጋት ሴት ህይወት ነው። ምትጮህ፣ ለባሏ ለእያንዳንዱ ነገር መልስ መስጠት፣ ባሏ አንገቱን ደፍቶ እንዲያልፋት የምታደርግ ጀግና ሴት ማለት እቺ ናት። ላ ጀግና ሴት ዲኗን ጠብቃ የምትኖር ሴት ናት። ችግሮችን ተቋቁማ ልጆቿን የምታሳድግ ሴት ናት። የአላህን የመልእክተኛውን ሕግ ተቀብላ አክብራ የምትኖር ሴት ናት። ሴትነቷን የምታውቅ ሴት ናት። ሴትነቷን የምትወድ ሴት ናት። አሁን ላይ ሴት ሴትነቷን እንድጠላ አላህ የፈጠራት አይነት ሴት ሳይሆን ሚዲያ የፈጠራት የዲን ጠላቶች የአኽላቅ ጠላቶች የሳሏት አይነት ሴት እንድትሆን ያደረጉ፣ ሴት መባል የሚጠሏ አሊያ ደግሞ ሌላ አይነት ሶስተኛ ፍጡር መፍጠር የሚፈልጓል። ራሳቸውን ወደዛ እየወሰዱ ነው በግድ። በብዙ ነገር አይችሉም፣ እንደማይችሉም ያውቃሉ። ሸይጣን የቤት ስራ ሰጥቷቸው። በዚህም ልጆች ያለ እናት ክብካቤ እያደጉ የሚወለዱ ልጆች ቁጥር እየቀነሰ፣ ባልም ጠዋት መኪናውን ይዞ ይወጣል፣ ሚስትም መኪናዋን ይዛ ቦርሳዋን አንጠልጥላ ትወጣለች። ባል አንድ ሰፈር ይውላል፣ ሚስት ሌላ ሰፈር ትውላለች። ማታ 3 ሰዓት 4 ሰዓት ሁለቱም አብረው ይገባሉ። ጦርነት ይጀምራል። በልጆች ጉዳይ፣ ቤት ውስጥ ባለው ብክነት ጉዳይ ማነው አዛዡ ማነው ታዛዡ አይታወቅም። መሻሂድ እንደዚህ አይነት ነገሮች ሊያስተምሩን ይገባል። ከኔ የባሰ አለ፣ የከፋ አለ፣ እኔም ጋር ችግሮች አሉ። ችግር የሚፈታው ወደ ዲን በመመለስ ነው። አላህ የወሰነውን ነገር ወዶ በመቀበል ነው። ማስተካከል የሚቻለውን በትዕግስት ለማስተካከል በመሞከር ነው። قالت الثامنة ስምንተኛዋ አለች፣ زوجي ባሌ المس مس أرنب፣ መንካቱ ሲነካ የእሱ አነካክ እንደ ጥንቸል ነው፣ ለስለስ ያለ ነው። በአካልም ሲነካ ይሁን በቃልም ይሁን በግንኙነት ባለ ቤት ውስጥ ባለ አብሮ መኖርም ይሁን ከርዳዳ አይደለም፣ ልበደንዳና አይደለም፣ ደረቅ አይደለም፣ ጨካኝ አይደለም። ለስለስ ያለ ሰው እንደ አርነብ ነው፣ እንደ ጥንቸል ነው፣ ልጥፍ የሚል ነው። የሚግባቡት የሚግባባ ነው። والريح ريح زرنب፣ ሽታው ደግሞ ዘርነብ የሚባለው ተክል እንደ ዛዕፈራን ያለ ተክል አይነት ሽታ አለው። ሰውነቱ ጥሩ ጠረን አለው፣ ንጽህናውን ይጠብቃል። المعنى ይህ ማለት وصفت المرأة زوجها ባሏን እየገለጸች ነው። بحسن الخلق በጸባይ ማማር፣ ولين الطبع በጠባይ ወይም በተፈጥሮ ለዘብተኝነት ልስላሴ፣ وحسن المعاشرة በጥሩ መኗኗር መግባባት፣ والاهتمام بالنظافة الشخصية اهتمام ትኩረት በመስጠት بالنظافة الشخصية ለግል ንጽህና ለዚህ የገለጸችው ነው። فهو ባሏ طيب الرائحة ሽታው ጠረኑ ደስ የሚል ነው። وناعم الملمس ሰውነቱ ሲነካ ሲነካ ለስለስ ያለ ነው ያለች። ንግግሩም ለስለስ ያለ ነው፣ ጸባዩም ለስለስ ያለ ነው፣ አመለካከቱም የተስተካከለ ነው። ጉልበተኛ አይደለም፣ እንደ አርነብ ነው፣ እንደ ጥንቸል ነው። ከሱ ከንግግሩም ከሰውነት አካሉም ቆሻሻ የለም። ሲናገርም ቆሻሻ ነገር አይናገርም። አይን ከሱ ቆሻሻ ነገር አይም፣ አፍንጫ ቆሻሻ ነገር አያሸትም፣ ጆሮ ቆሻሻ ነገር አይሰማም ያለች። ይሄ ግልጽ የሆነ ማድነቅ ነው። ሰፊ ማብራሪያም አያስፈልገውም። ቃለት ታሲዐቱ ዘጠነኛዋ ደግሞ አለች ዘውጂ የኔ ባል ረፊዑል ዒማዲ ደረጃው ከፍ ያለ ነው። ጠዊሉ ኒጃዲ ቸርነቱ የበዛ ነው፣ ወይም ደግሞ የሰይፍ ማንጠልጠያው ረዘም ያለ ነው። ዐዚሙ ረማዲ አመዱ ብዙ ነው። ከሱ ቤት የሚወጣ አመድ በጣም ብዙ ነው። ለምን?
እንግዳ፣ ጎረቤት፣ ዘመድ ከሱ ቤት ይመገባል። قريب البيت ቤቱ ቅርብ ነው። من النادي ከሰዎች መወያያ መሰብሰቢያ ስፍራ፣ ቤቱ ሰው ከሚወያይበት ከሚገናኝበት አካባቢ ቅርብ ነው። ለውይይት ለጉዳይ የሚመጣ ሁሉ እሱ ቤት ቤቱ ነው፣ ገብቶ ይበላል፣ ይጠጣል። በመሆኑም በየቀኑ ብዙ አመድ ከቤቱ ይወጣል። طويل النجاد ሰይፉ ረዘም ያለ ነው፣ ቁመቱ ረዘም ያለ ነው። ወይም የተፈለገው እርዳታው እገዛው እጁ ረዥም ነው፣ የእርዳታ እጁ ረዥም ነው። رفيع العماد ስሙ ዝናው ቤተሰቡ ከፍ ያለ ነው፣ የተከበረ ነው አለች። المعنى ማለትም وصفت الزوجة زوجها ሚስት ባሏን የገለጸችው ነው። بالرفعة በትልቅነት፣ وعلو المكانة والشرف ማህበረሰቡ ዘንድ ያለው መካና ቦታ شرف ክብር፣ علو ከፍ ያለ በመሆን የገለጸችው የተከበረ ባል ነው ያለኝ። والشجاعة والكرم በጀግንነትና በቸርነት በለጋስነት የሚታወቅ። فلا يحتجب አይደበቅም፣ عن ضيوفه ከእንግዶቹ እንግዳ መጣ የትኛውም ሰዓት አግብቶ እንግዳን አስገብቶ ያበላል፣ ያጠጣል፣ ያወያያል። لقربه ቅርብ ስለሆነ من مجلس القوم ሰዎች ከሚቀመጡበት وناديهم ከሚወያዩበት ስፍራ ቤቱ ቅርብ ነው። ስለዚህ ለጉዳይ የመጣ ሁሉ እሱ ቤት ይገባል። ሰዎች ተገናኝተው የሚወያዩበት ስፍራ ናዲ ይባላል። የተለያዩ ጉዳዮችን ትልልቅ ሰዎች ተገናኝተው የሚወያዩበት ስፍራ ላይ ለማቅረብ ከሩቅ ሰዎች ሲመጡም እሱ ጋር ነው የሚውሉት የሚያድሩት። ሲገቡ ሲወጡ ቤቱ ክፍት ሆኖ እንግዳ ሲያስተናግድ የሚታወቅ ባል ነው ያለኝ። ከእንግዶች ብዛት አንጻርም ዐዚሙ ረማድ የእሱ ቤት አመድ ትልቅ ነው። እሳት እንዳይነድ እንኳ የሚከለክል ባል አለ። ለእንግዳ ቡና እንዳይፈላ ውሃ እንዳይቀርብ የሚያዝ አለ። እራት አልበላችሁም የሚል አለ። የሚመጡ እንግዶች ቤት ሲገቡ አደቡ በዓለም አቀፍ ደረጃ ያለ አደብ ይብላም አይብላም ለእንግዳ ፈጥኖ ምግብ ማቅረብ ነው። ግን ምግብ ሲበላ የሚያመው በልታችሁ ነው የመጣችሁት የሚል አለ። ቃለት ለዓሽረቱ አስረኛው አለች ዘውጂ ማሊኩን ወማ ማሊኩን የኔ ባል ማሊክ ነው። ስለ ማሊክ ምን ታውቃላችሁ? مالك خير من ذلك ማሊክ እስካሁን ከተነገሩ ታሪኮች ሁሉ የተሻለ ታሪክ ያለው ሰው ነው። له إبل كثيرات المبارك ለሱ ግመሎች አሉት፣ በረታቸው መቆያቸው ብዙ የሆነ፣ قليلات المسارح ወደ ግጦሽ መሄዳቸውም አነስተኛ የሆነ፣ وإذا سمعن ሲሰሙ صوت المزهر የሚዝሀርን ድምፅ ሲሰሙ ድምፅ የሚያወጣ የሚመታ ነገር ነው። أيقن ያረጋግጣሉ፣ أنهن هوالك እንደሚጠፉ እንደሚሞቱ ያረጋግጣሉ አለ። المعنى ከዚህ የተፈለገው أنها قالت እያለች ነው። زوجي مالك وهل تعلمون شيئا عنه የኔ ባል ማሊክ ነው፣ ስለሱ የምታውቁት ነገር አለ እንዴ? ስለሱ ሊታወቅ የሚገባ ብዙ ነገር አለ። إنه እርሱ خير من ذلك الذي ذكرتموه እስካሁን ካነሳችኋቸው ከጠቀሳችኋቸው የባሎች ሁኔታ ሁሉ የተሻለ ሁኔታ ያለው ነው። فله إبل كثيرة ብዙ ግመሎች አሉት። قلما تبعد ብዙም አይርቁም፣ عن البيت ከቤት አይርቁም። ግመሉን አያሸሹ፣ የቤት እንስሳቱን አያሸሹ። ይሄ የቸርነቱ ማሳያ ነው። ብዙ ግመል አለው። ባለቀ ቁጥር ይተካል። ግመሎቹ ሰፈር ነው የሚውሉት፣ ወደ ግጦሽ አይሄዱም። ለምን? فإذا جاء أحد الضيوف እንግዳ ሲመጣ صدر صوت المزهر የሚዝሀሩ ድምፅ صدر ይወጣል። وهي ሚዝሀር ማለት آلة መሳሪያ ነው፣ ዕቃ ነው። يضرب بها ይመታል። ሲመታ تصدر صوتا ድምፅ ያወጣል። እንግዳ ሲመጣ እንግዳ መምጣትን ተከትሎ ይህ ከበሮ መሰል ነገር ወይም መሳሪያ ነገር ይመታል። فحينئذ تدرك الإبل ይሄኔ ግመሎች ያውቃሉ። ግመል ያውቃል ወይ እንስሳ ያውቃል ወይ? አው ያውቃል። በደመ ነፍስ የሚያውቁት ነገር አለ። እንደ ሰው አቅል የላቸውም እንጂ አቅል አላቸው እንደ ሰው የተሟላ ባይሆንም የሚሉ አሉ። ነገር ግን ትክክለኛው አቅል የላቸውም። አቅል ሳይሆን ኢድራክ አላቸው። ነገሮችን በደመ ነፍስ ያውቃሉ። ሳር የበሉ እንኳ መርጠው የሚተውት አለ፣ አሽትተው የሚተውት አለ። መንገድ የሄዱ መዝለል የሚችሉት መሻገር የሚችሉትና የማይችሉትን አይተው የሚመለሱ አሉ። ለወለዷቸው ጥጃዎች፣ ግልገሎች፣ ጫጩቶች ያዝናሉ፣ ርህራሄ አላቸው። ይሄ ውስጣቸው ላይ ኢድራክ እንዳለ የሚያሳይ ነው። أنهن هوالك ጠፊዎች እንደሆኑ ያውቃሉ። መድቡሓት እንደሚታረዱ በመታረድ للضيوف ለእንግዶች إكراما لهم እነሱን በማክበር። የእሷ ባል እንግዳ ተቀባይ፣ ሰውን መጋቢ፣ ቸር መሆኑን ለመግለጽ ያሉትን እንስሳት እንኳ ከእንግዳ አይደብቅም። በእኛ ሀገርም ከምናውቃቸው ሰዎች ውስጥ ብዙ ከብቶች፣ ፍየሎች የነበሯቸው ከቤት የማያርቁ ነበሩ። እንግዳ በመጣ ቁጥር ያረዱ ያበላሉ። ይህ ከልክ ያለፈ ቸርነት ነው። ይጎዳናል ብለው የሚያምኑ ቤተሰቦች ከላይ እንግዳ ሲመጣ ሲያዩ እንስሳትን ያሸሹ እንደነበረ የሚነገርላቸው ሰዎች አሉ። አባትየው የእንግዳ ሰው ናቸው፣ የሀገር ሽማግሌ ናቸው፣ ሼኽ ናቸው። አንድ መንደር ላይ እስከነ ቤተሰባቸው አርፈው ያሉት ዝቅ ያለ ስፍራ ላይ ነው። ሰው ከላይ ቁልቁል ሲወርድ ይታያቸዋል። በዚያ አካባቢ ማረፍ የሚፈልግ ሰው፣ መብላት መጠጣት የሚፈልግ ሰው ወደ እሳቸው ቤት ነው የሚሄደው። እሳቸው ሰው ከመጣ ያገኙትን ነገር ነው የሚያርዱት። ከቤት ዙሪያ እንስሳት እንዳይጠፉ ያደርጋሉ። ለአንዱ ያረዱትን ለሌላው አያቀርቡም። አዲስ ነው የሚያርዱት። ይሄ አረቦች ዘንድ እነ ሐቲም ዘንድ የታወቀ ነው በቸርነት። ነገር ግን በእኛ ሀገርም ብዙ የሐበሻ ሐቲሞች ነበሩ። መጨረሻ ላይ ከዕለታት አንድ ቀን እንግዳ ሲመጣ ሌሎችን ፍየል ላሞችን ሲያሸሹባቸው በቅርቡ ጊዜ የወለደች በር ላይ ያገኟትን ላም እንዳረዱ ሁሉ ተነግሯል። ኩል ሐል በዚህ ባለቤቷ ቸር ለጋስ እንደሆነ እንግዳ እንደሚያበላ እየገለጸች ነው። هذا والله تعالى أعلم። ዛሬ በዚህ እናበቃና ቀጣይ ደርስ ላይ ኢንሻአላህ ተዓላ 11ኛውና የመጨረሻውን ዋና የተፈለገውን ነቢዩ ዓለይሂ ሰላቱ ወሰላም አይሻ ይህን ሁሉ ሲነግሯቸው ሰምተው ሰምተው እኔ ላንቺ ልክ እንደዚህ ባል ነኝ ያሉትን የአቡ ዘርዕን የኡሙ ዘርዕን ታሪክ በማየት ኪታቡን የምናጠናቅቅ ይሆናል በአላህ ፈቃድ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ።